አሜሪካን ኤምባሲ ለ interview ለምትገቡ ሰዎች በሙሉ ሰላም፣ ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ መረጃዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። የዛሬ የምነግራችሁ የ B1 እና የ B2 የጉብኝት የአሜሪካን ቪዛ በተመለከተ በጉብኝት ስትገቡ የአሜሪካን ኤምባሲ በ interview ሰዓት የሚያጋጥማችሁን 14 ጥያቄዎችን ይሆናል ማለት ነው። ለመላው የክርስትና እምነት ተከታዮች በሙሉ፣ ወንድም እህቶች ማለት ነው፣ የኢትዮ ትራቭል ቤተሰቦች እንኳን አደረሳችሁ ለጥምቀት በዓል። በመላው ዓለም ላይ ያላችሁ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ በዚሁ አጋጣሚ ማለት ነው። መልካም በዓል ለሁላችሁም ይሁንላችሁ። ኢትዮ ትራቭልን subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንቀበላለን። የተለያዩ ሀገራት መረጃዎችን፣ የቪዛ መረጃዎችን አደርሳችኋለሁ። አብራችሁኝ ስለሆናችሁ አመሰግናለሁ። መልካም በዓል። ወደ መረጃችን እንሄዳለን። የአሜሪካን B1 እና B2 የጉብኝት ቪዛን ስትጠይቁ በ interview ሰዓት ምን ሊያጋጥማችሁ እንደሚችልና እናንተስ ምን ማሟላት እንዳለባችሁ ዛሬ ይህንን መረጃ ነግራችኋለሁ። Subscribe አድርጉ። ጥያቄዎች ካላችሁ comment ላይ ታስቀምጡልኛላችሁ ማለት ነው። አብራችሁኝ ስለምትቆዩ አመሰግናለሁ። የመጀመሪያው ጥያቄ በአንደኛ ደረጃ ላይ ያለው አሜሪካንን ለመጎብኘት ለምን ፈለክ የሚለውን ጥያቄ ነው የሚጠይቃችሁ። አጠር ያለ መልስ ብቻ ነው መመለስ ያለባችሁ። ያልተንዛዛ ከ document ኣችሁ ጋር የሚገናኝ መልስ ብቻ ነው። እንደ document ኣችሁ ቅድም ላይ እንደነገርኳችሁ ይለያያል። አንዳንዱ ሰው ጉብኝት የሚሄደው ወይ ቤተሰቡን ለማየት ነው፣ ወይ ልጆቹ ጋር ነው፣ ወይ ለሕክምና ነው፣ ወይ ደግሞ እንዲሁ ዕቃ ለማየት ነው። የተለያዩ ምክንያቶችን ሊያቀርብ ይችላል። እንደ document ኣችሁ ግን አጠር ያለ መልስ ብቻ ነው ከእናንተ የሚያስፈልገው ማለት ነው። ሁለተኛ ጥያቄያቸው ደግሞ ይላቸዋል። ይሄ ማለት በትውልድ ሀገራችሁ ማለት በኢትዮጵያ ያላችሁን ግንኙነት ማለትም በኢትዮጵያና በእርሶ መሃል የሚለውን ቃሉን ቀጥታ ያለውን ትርጉም ወስጄ ነው የምነግራችሁ። በትውልድ ሀገራችሁ በኢትዮጵያ ውስጥ ምን አይነት ግለሰብ ናችሁ? ትዳር ይዛችኋል ወይ? ልጆች አላችሁ ወይ? ድርጅት ታስተዳድራላችሁ ወይ? የገቢ ምንጭ አላችሁ ወይ? የመንግስት ሰራተኛ ናችሁ ወይ? ተማሪ ናችሁ ወይ? እነዚህን detail ስለእናንተ ማንነት ንገሩን ብለው ይጠይቋችኋል ማለት ነው። ስለዚህ document ላይ ያስገባ ብቻ ትመልሳላችሁ ማለት ነው። እኔ እንደዚህ ነኝ፣ እንደዚህ እንደዚህ ነው የምሰራው፣ ይሄ ነው ገቢዬ፣ ይሄን ያህል ነው የሚሆነው የስራ ቆይታዬ፣ ይሄን ያህል ጊዜ በስራ ላይ ቆይቻለሁ ብላችሁ ስለእናንተ ማንነት ትገልጻላችሁ ማለት ነው። በሶስተኛ ደረጃ ላይ ያለው የጉዞ ታሪክ አላችሁ ወይ? ከዚህ በፊት አውሮፓ ወይንም ደግሞ አሜሪካንም ሂዳችሁ ታውቃላችሁ ወይ ብለው ይጠይቃችኋል። በዚህ ሰዓት ከዚህ በፊት የሄዳችሁበትን የጉዞ ታሪክ ካለ ለምሳሌ እንደ አውሮፓ ቱርክ፣ ጀርመን፣ ፈረንሳይ የጉዞ ታሪኮች ካላችሁ ቻይናን ጨምሮ ማለት ነው። በተጨማሪም ደግሞ የአሜሪካንም የጉዞ ታሪክ ካላችሁ የጉዞ ታሪካችሁን መናገር ይኖርባችኋል ማለት ነው። በተጨማሪም በአራተኛ ደረጃ ላይ ያለችው ደግሞ በ statement የባንክ statement አላችሁ ወይ የሚል ጥያቄ ይጠይቃችኋል ማለት ነው። ስለ እናንተ የገቢ ምንጭ በወር የምታገኙትን በአመት የምታገኙትን የገቢ ምንጭ ትገልጻላችሁ ማለት ነው። በአራተኛ ደረጃ ላይ ስለ ባንክ statement ይጠይቋችኋል ማለት ነው። አምስተኛ ላይ የሚጠይቋችሁ ጥያቄ በጉዟችሁ ውስጥ አሜሪካን ምን ያህል ጊዜ ትቆያላችሁ ብለው ይጠይቋችኋል። በዚህም ሰዓት እናንተ የምትቆዩትን ጊዜ ትናገራላችሁ ማለት ነው። ቪዛችሁ የ3 ወር ወይም የ2 ወር ወይም የ1 ወር ከሆነ በግልጽ ትናገራላችሁ። ወይም የ2 ሳምንት ያክል ቆይታ ከሆነ የ2 ሳምንት ቆይታ ይኖረኛል ብላችሁ ትናገራላችሁ ማለት ነው። በስድስተኛ ደረጃ ላይ ያለው የአሜሪካን ለምን እንደምትሄዱና ማን ጋር እንደምታርፉ ትጠየቃላችሁ ማለት ነው። እዚህ ጋር ማወቅ ያለባችሁ ለምን እንደምትሄዱ ቅድም ከጠቀሳችሁት ጋር እና እዚህ ጋር ካለው ሁለቱም ተመሳሳይ ጥያቄ ነው። ነገር ግን ለምን እንዳሉ ሂዳችሁ የምታደርጉትን በ2 ሳምንት ቆይታችሁ ወይም በአንድ ወር ቆይታችሁ ውስጥ ምን እንደምታደርጉ ትገልጻላችሁ ማለት ነው። የት እንደምታርፉ ለምሳሌ ልጃችሁ ጋር የምታርፉ ከሆነ እሷ ጋር ነው የማርፈው፣ እሷን ለማየት ነው የምንፈልገው። So ልጄ እንደዚህ እንደዚህ የምትሰራው፣ ስለዚህ እሷ ጋር አይቼ ይህን ያህል ቀን እሷ ጋር ነው የማሳልፈው ብላችሁ መግለጽ ይኖርባችኋል ማለት ነው። ስለዚህ detail ስለምትቆዩበት ቆይታ፣ አሜሪካን ከገባችሁ በኋላ ስለምትቆዩት ቆይታ፣ shop ም ከሆነ ግዢ የምታደርጓቸው ነገሮች ካሉ፣ ለሕክምና ከሆነ የምትሄዱባቸው የሕክምና ቦታዎችን መግለጽ ይኖርባችኋል። ቅድም ግን ለምን እንደምትሄዱ ጀነራል የሆነ ጥያቄ ነው የምትጠየቁት። ሁለቱ መሀል ልዩነት አለው። እዚህኛው ላይ በደንብ አብራርታችሁ የምትናገሩበት ሲሆን የመጀመሪያው ግን አሜሪካን የምትሄዱት ጀነራል በሆነ ጉዳይ ላይ ስለሆነ ማለት ነው። እነዚህ ሁለቱ የሚያደናግሩ ናቸው፣ ነገር ግን አንድ ሀሳብ ላይ ያተኮሩ ጥያቄዎች ናቸው ማለት ነው። በሰባተኛ ደረጃ ላይ ኢትዮጵያ በምትኖሩበት ሰዓት ምን አይነት ስራ ትሰሩ ነበረ ብለው ስለ እናንተ ይጠይቋችኋል። ይሄ ማለት ስለ ራስዎ የግል ስራ ማለት ነው። እኔ የምሰራው ይህንን ይህንን ነው ብላችሁ ስለ እናንተ አጠር ያለ መልስ መስራት፣ ከዚህ በፊት የሰራችሁትን ብቻ ሳይሆን አሁን ላይ እየሰራችሁ ያለውን ብቻ ነው የሚፈልጉት። ገቢያችሁ ምን ያህል ነው በወር ብለው ይጠይቃሉ። እዚህ ጋር መሸወድ የሌለባችሁ ይሄን ያህል ገቢ ነው ያለኝ ወይንም ገቢ የለኝም ካላችሁ ከ bank statement ካቀረባችሁት ጋር ጥያቄ ውስጥ ይገባል ማለት ነው። ለምሳሌ አንድ ሰው የመንግስት ሰራተኛ ነኝ ብሎ ገቢው ይሄን ያህል ነው ብሎ፣ በአመት ደግሞ ይሄን ያህል አመጣለሁ ብሎ፣ ነገር ግን bank statement ኡ 10 ሚሊዮን ብር ከሆነ ጥያቄ ውስጥ ይወድቃል። Bank statement አመታዊ ገቢው ምን ያህል እንደሆነ ይታወቃል። ወይም ደግሞ አንድ ዶክተር ምን ያህል ገቢ ሊኖረው እንደሚችል ይታወቃል። ስለዚህ bank statement ኣችሁና የምትሰጡት interview መሃል ልዩነቱ gap ኡ በጣም የሰፋ መሆን የለበትም ማለት ነው። ምክንያቱም የስራ ቆይታችሁን በስራ ላይ ያሳለፋችሁት፣ ለምሳሌ 5 ዓመት የስራ ልምድ ያለው ሰው ምን ያህል statement ሊኖረው እንደሚችል ይታወቃል። ስለዚህ ያንን ጥንቃቄ እንድታደርጉ ያስፈልጋል። በወር ይሄን ያህል አገኛለሁ፣ በአመት ገቢ ይሄን ያህል ነው ብላችሁ መመለስ ይኖርባችኋል። በተጨማሪም ደግሞ በስምንተኛ ደረጃ ላይ ጥያቄ የሚያቀርቡላችሁ እርስዎ ከሄዱ በኋላ ወደ አሜሪካን እዚህ ያለውን ማህበራዊ አገልግሎታችሁን ማን ነው የሚሸፍነው ብለው ይጠይቃሉ። ይሄ ማለት ለመንግስት ሰራተኛ ወይንም ለቤተሰብ ላለው ቤተሰብ አስተዳዳሪ ከሆነ ያንን ጥያቄ ትጠይቃላችሁ። ስለዚህ ለዛ ጥያቄ መመለስ አለባችሁ። በዙሪያችሁ ልጆች ካሉ፣ ኃላፊነት ያለባችሁ ሰው ከሆነ ይሄንን manage ማን ነው የሚያደርግላችሁ እርስዎ ወደ አሜሪካን ሲሄዱ ብለው ይጠይቋችኋል። በዚህ ሰዓት የምትመልሱትን ማዘጋጀት ይኖርባችኋል። በ10ኛ ደረጃ ላይ ያለው በእርስዎ ሀገር ማለትም በኢትዮጵያ ንብረት አለዎት ወይ፣ የምታስተዳድሩት አሁን ላይ active የሆነ ንብረት አላችሁ ወይ ተብላችሁ ትጠየቃላችሁ። በዚህ ጥያቄ ውስጥም ደግሞ የምታብራሩት አሁን እያስተዳደራችሁ ያለ ካለ ንብረት እሱን ትመልሳላችሁ ማለት ነው። በ11ኛ ወደ ሌሎች ሀገሮች ሂዳችሁ ታውቃላችሁ ወይ ተብላችሁ ትጠየቃላችሁ። አዎ ካላችሁ ለምን የሚለውን ጥያቄ አብሮ ይጨምራሉ ማለት ነው። ከሀገር ወጣችሁ ታውቃላችሁ ለሕክምና፣ ለስራ፣ እንዲሁ vacation ወይንስ በምን ጉዳይ ወደ ተለያዩ ሀገራት ሂዳችሁ ታውቃላችሁ ብለው ሲጠይቋችሁ፣ 12ኛ ደረጃ ላይ ያለው በእርሶ መሀል ጥገኛ የቤተሰብ አባል አለ ወይ? በእርሶ የምታስተዳድሩት ቤተሰብ ውስጥ ጥገኛ የሆነ ወይም ራሱን ያልቻለ ቤተሰብ አለ ወይ ብለው ይጠይቋችኋል። ያ ማለት እድሜው ከ18 ዓመት በታች የሆኑ ሰዎች አሉ ወይ ማለትም ወደ ኢትዮጵያ መቼ ነው የሚመለሱት ብለው ይጠይቋችኋል። 14ተኛና የመጨረሻውን ነግራችኋለሁ። Bank statement እና deposit ያስገባችሁበትን እንዲሁም ደግሞ ያላችሁን ንብረት የሚያሳይ የባንክ ማረጋገጫ ሊያሳዩኝ ይችላሉ ወይ ብለው ይጠይቃችኋል። በዚህ ሰዓትም አዎ ብላችሁ የባንክ statement active የሆነ ገንዘብ ያለው፣ bank statement ኡ transaction ኑ አሪፍ የሆነ paper ማሳየት ይኖርባችኋል ማለት ነው። አውጥታችሁ ከ document ኣችሁ ውስጥ እሱም ማሳየት ይኖርባችኋል። በተጨማሪም ደግሞ ኤምባሲው ኢሜይል ይሰጣችኋል። ያስገባችሁበት የባንክ statement ባንክ ኢሜይል እንዲያደርግ head office ኡ ማለት ነው፣ የባንኩ head office ለአሜሪካን ኤምባሲ ሪፖርት እንዲያቀርብ ኢሜይል ይሰጡታል ማለት ነው። ያ ማለት ደብዳቤ እንዲልክ፣ ይሄ ግለሰብ እኛ ባንክ ላይ ይህን ያህል ገንዘብ አለው ብለው ባንኩ ሪፖርት ያደርግላቸዋል ማለት ነው። እነዚህ 14 ጥያቄዎችን ሙሉ መመለስ ከእናንተ ይጠበቃል ማለት ነው። በነገራችን ላይ አሜሪካን ኤምባሲ ቀጠሮ ማስያዝ የምትፈልጉ፣ በ interview መዘጋጀት የምትፈልጉ ሰዎች ካላችሁ እኛን ማግኘት ትችላላችሁ። በኦንላይንም እናንተን ለማስተናገድ ዝግጁ ነን ሁልጊዜም ማለት ነው። አሜሪካን ሀገር ያላችሁ ቤትም ያላችሁ ሰዎች ደግሞ ካላችሁ የቪዛ እና የቀጠሮ ሁኔታን እንድናስተካክልላችሁ ከፈለጋችሁ አሜሪካን ዋሽንግተን ዲሲ ማነጋገር ትችላላችሁ። ኢትዮ ትራቭል ብላችሁ ደውሉልን። የቪዛ ጉዳዮቻችሁን በእኛ በኩልም ማስተካከል ትችላላችሁ ማለት ነው። መንታችሁ ጥያቄዎች ሊያንሱም ሊበዙም ይችላሉ። ከ14 በላይም ሊሆን ይችላል፣ ከ14 በታችም ሊሆን ይችላል። ግን መሰረታዊ የሆኑ አንድ ሰው በጉብኝት በ B1 እና በ B2 ሲሄድ የጉብኝት ቪዛን በተመለከተ የሚጠየቁ ጥያቄዎች እነዚህ ናቸው። ከነዚህ ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። የተለያዩ ሀገራት ቪዛዎችን እንሰራለን። የቱርክ፣ ዱባይ፣ ሌሎችም ሀገሮች ማለት ነው። እኛን ማነጋገር ትችላላችሁ። እንዲሁም በዱባይ ደግሞ ሂዳችሁ መስራት የምትፈልጉ ካለ፣ ቤት መግዛት የምትፈልጉ ሰዎች ካላችሁ፣ የተለያዩ ቢዝነሶች ላይ መግባት የምትፈልጉ ዱባይ ላይ ካላችሁ እናንተም እኛን ማነጋገር ትችላላችሁ። በተጨማሪም የቪዛ መረጃዎችን እንሰጣችኋለን። Subscribe አድርጉ፣ like አድርጉ። ጥያቄዎች ካላችሁ comment ላይ አስቀምጡልኝ፣ አየዋለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። ለመላው የክርስትና እምነት ተከታዮች በሙሉ መልካም የጥምቀት በዓል እመኛለሁ። መልካም ጊዜ። አመሰግናለሁ።